አቡነ ገብረ መንፈስ ቅዱስ ታቦት ካዲያ ከሻሃኛ ያድናሉ፣ ሻሃኛ ያድናሉ። እምነታቸውንና ቅንጭባቸውን በመቀባት አቡነ ገብረ መንፈስ ቅዱስ ታቦት ሻሃኝ ያድናሉ። እስከ መጨረሻ ቪዲዮውን አዳምጡት። ሁላችሁም ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ፣ አመሰግናለሁ። ሁላችሁ የምታበረታቱኝ፣ like subscribe የምታደርጉኝ፣ ግን subscribe እየተንቀሳቀሰ አይደለም። Like አድርጉ፣ subscribe አድርጉ፣ share አድርጉ። ሙስሊሞችም እህቶችም እስከ መጨረሻ ቪዲዮን አዳምጡና ተባበሩ። ላስቸግራችሁ ህይወት እንደዚህ ከንቱ ናትና እስከ መጨረሻ ቪዲዮን አዳምጡት። ስለምትከታተሉኝ ከልብ አድርጌ ነው የማመሰግነው። እንግዲህ አደራ እለምናችኋለሁኝ፣ ተባበሩኝ። ይህ ዛሬን ማለት ነው። Share share አድርጉልኝ። በቃ እናንተን ግድ አድርጉ ሳይሆን share አድርጉልኝ። ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ተመልካቾቼ፣ ሰላም ሰላም ብያለሁኝ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። ያው ጠፋ ጠፋ እያልኩ ነው። የጠፋሁበት ምክንያት ሰሞኑን ጥሩ አየር ላይ አይደለሁም ነበርና ለዛ ነው እየጠፋሁት። ያው አንዳንድ ጊዜ ያጋጥማችኋል እና ዛሬ አንድ ነገር ላስቸግራችሁ ነው የመጣሁት ቤተሰቦቼ። ያው እንግዲህ ፍስለታም ነው በእኛ ጋር፣ ለፍስለታ ጾም እንኳን አደረሳችሁ። ለእናታችን ለኪዳነ ምሕረት ጾም እንኳንም አደረሳችሁ። እንግዲህ ጾሙንም ደግሞ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ሀገራችንን ፈጣሪ ሰላም ያደርግልን። በጣም ያሳዝናል ሀገራችን ላይ ያለው ነገር። እግዚአብሔር አምላክ ቁጣውን ይመልስልን። እንጃ ምን ልበላችሁ ብቻ ሀገራችን ያለበት ነገር በጣም ነው የሚያሳዝነው። ሰው ስለሞተ፣ ሰው ስለገደሉ፣ እግዚአብሔር ስለገደሉ ብቻ አይደለም። ዛሬ ለሚ ላይ ራሱ የባጃጅና ተሳቢ ተጋጭቶ ወደ ሰባት ሰው ነው የሞተው። ለሚ ዛሬ ለሚ ጥቁር ሀዘን ናት። ለሚ በጣም በሀዘን ተውጣለች ዛሬ። ያው ምን ታደርጉታላችሁ? እኔም ሰሞን ያጎቴን ልጅ ገለውብኝ እንደዛ እንደዛ ነበረ። የገዛ family፣ የገዛ አማቱ የእህቱ ባል ገደለው። የእህቱ ልጅና የእህቱ ባል አጎቱ፣ የእህቱ ባልና የእህቱ ልጅ ገደለው ማለት ነው። የተቀበረው መቼ ለመሰላችሁ? ማክሰኞ ዕለት ነው። የባል ወልድ ዕለት የገደሉት እሑድ ዕለት ነው። ገባችሁ? እንደዛም አለ። ሆኖም ግን ደግሞ የዛሬው ባሰ። ሰባት ሰው አንዴ ሞተ። አያሳዝንም? ለሚ ላይ ዛሬ ወቆዶ ወቆሎ እየሄደ እያለ ነው። ወደዚህ ሲመጣ ተሳቢው ደግሞ ይሄ ወደዛ እየሄደ የተገጠመውና የተገጨው። በዛ አጋጣሚ አንድ ላሳዝባችሁ የምፈልገው ነገር ቢሆን ሁላችሁም ማለት ነው፣ ሁላችሁም እንጃ ምን ልበላችሁ፣ ሁላችሁም ሙስሊሞች እህቶችም share በማድረግ ተባበሩኝ። ኦርቶዶክስም በቃ እናንተ ባትችሉ ለሚችል ሰው share አድርጉልኝ። አቡነ ገብረ መንፈስ ቅዱስ አሉ እኛ አገራችንና አቡነ ገብረ መንፈስ ቅዱስ ታቦቱ ግን ቤቱ ፈርሶ ተንዶ ደብል ነው ቅዱስ ሚካኤል ጋር ያለው። ቅዱስ ሚካኤል ጋር አንድ ላይ ደብል ነው። ግን አቡነ ገብረ መንፈስ ቅዱስ ቄሶች አሉ፣ ደሞዛቸው ስለማይከፈላቸው እየተቀደሰ አይደለም። የአቡነ ገብረ መንፈስ ቅዱስ በቃ በወራቸውም አይቀደስም። እሁድም የማርያም ማህበርም አለ በዛው ደብል። ያ እነዛ ነገሮች ሁሉ አይቀደስም። እሁድ ራሱ ገብተው አያጥሩም፣ ያ ወይ ጭስ የሆኑ ማለት ነው። ስለዚህ እናንተ እንደው በፈጠራችሁ ጌታ፣ እኔ ግን ኃጢአተኛ ከንቱ ሰው ነኝና እንደው በማርያም ለእመቤቴን ራሱ ለመጥራት ብቁ ሰው አይደለሁም። እኔ በጣም ኃጢአቴ የበዛ ሰው ነኝና እንደው በፈጠራችሁ ጌታ ማለት ነው ከቻላችሁ የቻላችሁትን እርዱ፣ ካልቻላችሁ ደግሞ ለሚረዳ ሰው share አድርጉ። ያ ምንድን ነው? እኔ እናንተ የምትሰጡና የበቃችሁ ስትሆኑ እኔ እዛው ቦታው ወርጄ አንድ ቀን እዛው ላይ ቦታው ላይ ወርጄ ከቄሶቹ ጋር አገናኛችኋለሁ። ጸሎት ይደረግላችኋል። በክርስትና ስማችሁ ጸሎት ያደርጉላችኋል። ውዳሴ ይደግሙላችኋል። ሁላችሁም ማለት ነው። ተቻላችሁ ቻሉ፣ ካልቻላችሁ የቄሶቹ የአንድ አመት ደመወዛቸው 24 ሺህ ብር ነው። የአንድ አመታቸው ማለት ነው 24 ሺህ ብር ነው። እናንተ ደግሞ 23 ሺህ ብትችሉ እኔ ደግሞ 1 ሺህ ብር ብችል 24 ሺህ ብር ሆነ ማለት ነው።
ታቦቱ ግን ምን ምን የሚያስፈልገው? ብዙ ነገር ያስፈልገዋል። ታቦቱ የሚያስፈልገው ቅባ ቅዱስ የለም፣ እጣን የለም፣ ጧፍ የለም። ቅባ ቅዱስ፣ እጣን፣ ጧፍ፣ ሻማ፣ ዘቢብ ሁሉ የመሳሰል ነገሮችን ለታቦት የሚያስፈልጉ ቁሳቁስ ነገሮች እነዚህ ሁሉ ያስፈልጋሉ። ታቦቱ የምትችሉ ማለት የምትችሉ እርዱ፣ የማትችሉ ደግሞ እንደው በፈጠራችሁ ጌታ እንደው ሙስሊሞቹም በአላህ እውነት በአላህ ሙስሊሞቹም በአላህ share አድርጉልኝ ይሄን ቪዲዮ ማለት ነው። Share ካረጋችሁት ለተቻለ ሰው ይደርሳል ማለት የሚችል ሰው አለ። ብዙ ምን ላድርግ ለነፍሴ ላድርግ በቃ በዚህ በፍልሰታ ራሱ ጸሎት የሚደረግላቸው አሉ። አንድ ሱባኤ እንኳን አንድ ሳምንት እንኳን ጸሎት ቢደረግላቸው ለእኔም በረከት ነው፣ ለእናንተም በረከት ነው። ጸሎት ማለት ትልቅ መስዋዕትነት አለው። ያለንባት ጊዜ ተውት ከንቱ ነው። ያለንበት ጊዜ ሰዓቱ እውነቴን ነው። ማርያምን አለመፈጠር ይሻላል። በቃ የሰው ልጅ ሆነኝ ብሎ አይደለም የሚሞቱ። በቃ የሰው ልጅ የሚያልቅበት ሰዓቱ ነው። ያኔ የሰው ልጅ ዝጋ ተተኮሰ፣ ዝጋ ሰው ገደለው፣ እግዚአብሔርም ገደለው። ምንም ያ ነገር አሁን ላይ ያለው ነገር ያው ፈጣሪ ያነገዋል ያመሸዋል። ፈጣሪ ያነጋል ያመሸዋል። በቃ እንደዛ መሰምረት ነው። ሲመሽ ሲነጋ ስራ መስራት ነው። ስለዚህ ይሄንን ቄሶቹ የአንድ አመት ደሞዛቸው ነው ማለት ነው። ይሄ አንድ አመት ደሞዝ ተከፈላቸው በስርዓት አቡነ ገብረ መንፈስ ቅዱስ ታቦት ያው ይቀደሳል ጭሱ ማለት ነው። ደብልም ቢሆን የዛ የአቡነ ገብረ መንፈስ ቅዱስ ጭሶች እዛ ቤተክርስቲያን በሚከፈል የአቡነ ገብረ መንፈስ ቅዱስ አይጣን የለ አይታጠኑም፣ ምን አይሉ አይከፈቱም። እንደው በፈጠራችሁ ጌታ እንደው በእግዚአብሔር ማለት ነው። እንደው ሙስሊሞቹም በአላህ ደጋግሜ ነው የምነግራችሁ፣ በአላህ በፈጠራችሁ እኔ ብችል ዩቲዩብ እንኳን መክፈል ቢጀምረኝ እናንተንም አለምናችሁም ማለት ነው። ማርያም እናንተንም አለምናችሁም። ኮር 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 ኮሯ ላይ እየቆረጥኩኝ ያንን አንድ አመቱን እኔ የራሴ ዘጋለሁ። 24,000 ብር ማለት በጣም ቀላል ብር ነው ማለት ለ24 ሰው 24 ሰው አንድ አንድ ሺህ ብር ቢያወጣ በቃ ማርያምን ለእናንተም ጸሎት ነው። ጸሎት ይደረግላችኋል። እኔ ወርጄ ቪዲዮውንም ቀርጬ ጸሎት እንዲደረግላችሁ አደርጋለሁ። Account የምታስገቡት በእኔ አይደለም፣ በእነሱ account አስገብታችሁ በአንድ ሰው እና በደንብ ቅዳሴው እንዲቀደስ እናድርግ። ሁላችሁም የተዋህዶ ልጆች እርዱኝ። ሙስሊም እህት ወንድሞችም ደግሞ share በማድረግ ተባበሩኝ። Share አድርጉልኝ። እኔ ሌላ ምንም አይደለም እምላችሁ፣ share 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 ታደርጋችሁ ቢያንስ ለሚቻል ሰው ምን ላድርግ ለነፍሴ ምን ላድርግ የሚል ሰው ስላለ ለዛ ይደርሳልና እንደው በፈጠራችሁ አምላክ ማርያም በፈጠራችሁ አምላክ በቃ እኔ ምን ልሆን ማለት ብዙ ነገሮች አሉ እኮ በውስጥ ውስጥ ውስጡን የምታደርጓቸው ነገሮች ከካሜራ ጀርባ ብዙ የምታስተካክሏቸው ነገሮች አሉና ያን ሁሉ ማስተካከልና መቻ ስላልቻልኩ ነው እናንተን የምለምናችሁ ማለት ነው። አሁን ላይ ተባበሩና እርዱኝ። ፍስለታንም ይቀደስላ ምን ነው ፍስለታንም ጸሎት ይደረጋል ማለት ነው። 50 ሰው ለ50፣ 50 ሎሚ ለ50 ሰው ምንድን ነው የሚባለው? ጌጡ ነው። ለአንድ ሰው ደግሞ ሸሙ ነው ይባላል። ትክክል ነው guys። እና ያው አሁን እንደዚህ አይነት ጭንቀት ምናምን ስላመጣሁባችሁ በጣም ይቅርታ። መቼም ለታቦት ነው ለሌላ አይደለም። ማለት ብዙ በቃ ለነፍሴ ምን ላድርግ የሚል ስላለ ለዛ ሰው ቢደርስ ይሄ ታቦት ደግሞ አሁን በታቦቱ ቤተክርስቲያኑ አልተሰራም። እንደዚህ መሬቱ ሙሉ ነው የወረደው። አንድ የአቡነ ገብረ መንፈስ ቅዱስ ጭስ በቃ ተናደ ማለት ነው ሲወርድ። የኔ ቤተሰቦችም እኔም የተወለድኩበት እዛ ነው። ነገር ግን የኔ ቤተሰቦችም ወደ ጫጋል ሲሄዱ ወደ ከተማ እኔ አንደኛው ተዛ ሲወርድ ወዴትም አልሄዱ። የኔ ቤተሰቦች ወደዛ ነው የሄዱት በቃ። ሌሎቹም ተነቅለው ሌላ ሰፈር ቦታ እየገዙ ምናምን ነው የሰፈሩት። እና አቡነ ገብረ መንፈስ ቅዱስ ታቦት ደግሞ ጥዳምባ ሚካኤል ይባላል። ሄዶ እዛ ደብል ተቀመጡ ማለት ነው። ግን የአቡነ ገብረ መንፈስ ቅዱስ ሁሉ ነገር ቸግሯቸዋል። ተቁሳቁስ ጀምሮ ዘቢብ፣ ዕጣን፣ ያው ብዙ ነገሮች አሉና እነሱ ሁሉ የጎሏቸዋል አቡነ ገብረ መንፈስ ቅዱስ ማለት ነው። ስለዚህ እናንተ ደግሞ ማህተብ ያረጋችሁ በመስቀላችሁ የምታምኑ ማለት ነው። በመስቀላችሁ የምታምኑ በቃ እኔ ኦርቶዶክስ ነኝ የምትሉ እህቶቼ ተቻላችሁ አንዳንድ ሺህ ብር አዋጡ። ካልቻላችሁ ደግሞ ለሚችል ሰው share አድርጉልኝ። እኔ ሌላ ምንም አለምናችሁም፣ share አድርጉልኝና አቡነ ገብረ መንፈስ ቅዱስ እናስቀድስ እንዲቀደሱ እንሆንና አቡነ ገብረ መንፈስ ቅዱስ በጸሎት ይርዷችሁ፣ ጸሎታችሁ ይርደርባችሁ፣ ወጥቶ ተመቅረት ሁሉ ይሰውራችሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን። ሁላችሁንም ቤተሰቦቼ